እኔ ግን እምለው እንደ ወንድ ሆነ ስትናገር ትንሽ እንደው አይቀፍም አይከብድም? አንተ ወንድ አገረድ፣ አንተ ሲጀመር የወንድ ባህሪ አለህ ወይ? እንደ ሴተኛ አዳሪ ቂጥን እየቸረቸርክ እኮ የምትኖር ወንድ አዳሪ ነህ። እንደ ወንድ ስትፎክር ትንሽ አይቀፍም? አይቀፍም? አያስጠላም? ወንድ ልጅ እኮ ቂጡን እየሸጠ አይደለም ባፉ የሚፎክረው። አንተ መጀመሪያ ከአረብ ሽቀላና ከአረብ ሽክሸካ ውጣ። እንደ ወንድ ሆነ ለመናገር የሴት ጸባይ ነው፣ የሴት የባህሪ ነው ያዝከው። ሴት ልጅ አዎ ከችግር የተነሳ ሽጓን ሽጣ ትኖራለች። አንተ ደግሞ ቂጥን እየተቸረቸርክ ቂጥን እየነገድክ የምትኖር እኮ በክት ነህ። እንደ ወንድ ስትናገር አይቀፍም ትንሽ? አንተ ለሃጫ መምስላሽ እንደ ወንድ ስትፎክር ትንሽ አይዘገነንም? ማፈሪያ ወላሂ አትበል። ወላሂ የምትለው አምላክ ልሳንን ይዝጋው። እንዳንተ አይነት ባለጌ ቂጡን እየቸረቸረ የሚኖሩ ሙስሊም የለም። እበት ከብት፣ የሙስሊምን ስም አትጥራ፣ ወላሂ አትበል። ወልውሎ ያስቀረህ አንዳች አንተ አሰዳቢ ቅሌታም የውሻ ልጅ።
መተከል የኛ ነው ብለው ነው አይደለም ለማስመለስ እንቅስቃሴ የሚያደርጉ።
አንጀት ላይ ዘንዶ ይትከልብህ።
መከላከያ ተባብረው ጦርነት ይከፍታሉ። መተከልን ለማስመለስ፣ መተከልን ከጉሙዝ ለመንጠቅ ይህንኑ መከላከያ ተጠቅመው ዛሬ አብይ አህመድ የሚመራውን አብይ አህመድን
አብይን አትጥራው አንተ ግማታም፣ አንተ የውሻ ልጅ። አብይ በአንተ አንድ አይነት ሴታ ሴት ቂጡን ቸርችሮ በሚኖሩ ሰው የሚጠራ ሰው አብይ አትበል። የአብይን ጦስጡን ሳይዘዛ አረብ ሽርጥ ውስጥ ገባ ብዳታም አትጥራ አብይን። አብይ በእናንተ ተልካሻ ልፍስፍስ ወንድ አገረድ አይጠራም።
ከሰሜን እዝ ውጭ ያለውን መከላከያ ተጠቅመው በረራን አዲስ አበባን ፊንፊኔን ለማስመለስ ጦርነት በኦሮሞ ሕዝብ ላይ ይከፍታሉ።
ኦሮሞን አትወክልም። ስለ ኦሮሞ አንተ ግማታም አሳፋሪ፣ አንተ ማፈሪያ ኦሮሞ ብለህ ስም የኦሮሞን ስም አታቆሽ። ልክስክስ ኦሮሞ እንዳንተ አይነት ወንድ አገረድ አልወለደችም። ኦሮሞ ጠበቃም አትፈልግም። የራሷ ልጆች በቂዎቿ ናቸው። ግማፍ እዛ ሄድና የአረብ ሽርጥ እጠብ። ጠንባታም የውሻ ልጅ ኦሮሞን አትጥራሽ። ክብረ ቢስ የኦሮሞን ስም እንዳታቀል አንተ ውሻ የውሻ ልጅ ዲቃላ ወፍ ዘራሽ ኦሮሞ እንዳትል፣ ኦሮሞ እንዳትል አንተ ጠንባታ እምስላሽ። ኦሮሞ እምስላሽ አልወለደችም ውሻ።
ጦርነት ደራን ለማስመለስ በኦሮሞ ሕዝብ ላይ ይከፍታሉ። ነገ ሊያደርጉ የሚችሉትን ነገር ስለማውቅ ዛሬ የሚገርፋቸውን አካል ከቻልክ ተባበር፣ ካልቻልክ ዝም በል፣ ዝም በል። ማንም ወላሂ ላዚም ነው የምልህ።
ወላሂ አትበል፣ ሰይጣን የወልውልህ። በሙስሊም ስም አትጠቀም አንተ። ቂጡን አፈንድዶ ቸርችሮ የሚኖር ሙስሊም የለም። አንተ አሰዳቢ ሙስሊም ወላሂ አትበል፣ ይወስልትህ። አንተ ውሻ፣ ሃይማኖት የሌለ ባንዳ አዛብ አትጥራ ሙስሊም ስም ወላሂ አትበል። እንደ ሃይማኖተኛ ወላሂ እንዳትል፣ አንጀት ይወልወል።
እቤቴን መታ፣ እቤቴን መታ። ይሄ ነዋ እጅ ሳይሆን የምሰጥህ ለግንባርህ ጥይት።
አንተ መጀመሪያ ሲጀመር ወንድ ሆኖ ለአንተ ሰው ቤት የሚመጣው አንተ ልፍስፍስ የሴት አሞት ለአንተ ነው። አሁን አንተ ዳይፐራ ወንድ አገረድ ለአንተ ነው አሁን ወንድ ቤት ድረስ የሚመጣው። አንተ ቤት የሚመጣ ወንድ ራሱ ሴት ነው እንጂ ወንድ ብዬ አልገምተው። ለአንተ አንተም ሰው ሆነ ከቁጥር ገብተ በስመ አብ ወወልድ ወመንፈስ ቅዱስ ሲሉ ሰምታ ዶሮ በጥሽ ሳንቃ ሞተች። አንተ ወንድ ሆነ ኢየሱስ ክርስቶስ አንተ ቅዘናም ሽንትህን እኮ ላይ ላይ የምትለቅ በክት ነህ። ልብ እንዳለው ደግሞ ስታወራ ትንሽ አይቀፍም? እከክ።
የምሰጥህ አይሆንም። ይሄ ማን የትኛውንም አካል መብቱን ቋንቋውን አክብረህለት አብረህ ትኖራለህ እንጂ የትኛውንም አካል በቤትህ እኔ ልዘዝህ በቤትህ እንዴ ምንድን ነው ሲሉ እያየን ያለ ነው። ለማየት ያብቃችሁ። ትግርኛ በመናገሩ የሚያፍር ትውልድ እንፈጥራለን እኮ ነው የሚሉት። ትግርኛ መናገር ኃጢአት የሚሆንበትን ጊዜ እናመጣለን። ይህ ማለት ምን ማለት ነው? ህወሓት ላይ ሳይሆን የተከፈተው ጦርነት በትግርኛ ላይ ነው፣ በተጋሩ ላይ ነው የተከፈተው ጦርነቱ። ህወሓትን ለመደምሰስ ኧረ እባክህ ትግርኛ መናገር
ውስጥ የገባውን የአረብ ኮንዶም እንደመስላለን። አይዞህ።
የሚያሳፍርበትን ታሪክ እንፈጥራለን እኮ ነው የሚሉት። ህወሓትን ከደመሰሱ በኋላ ትግርኛ ተናጋሪ ተሸማቆ ወደ አማርኛ እንዲሸጋገር እናደርገዋለን ነው። ይህ አይሆንም። በአራቱም አቅጣጫ የተወሰነው ይኮበልላል፣ የተወሰነው እጅ ይሰጣል። ዛሬ የትግራይ ልዩ ኃይል እጅ የሰጡ ምናምን ብለው በቴሌቪዥን እያሳዩ ነው የነበሩ ሰዎች ከመጀመሪያው ነው የትግራይ ልዩ ኃይል በስኔከር ጫማና በአዲዳስ ጫማ ትወና አይችሉም የምላችሁ ለዚህ እኮ ነው። በእርግጥ የትግራይ ልዩ ኃይል የተሰዋ ሊኖር ይችላል፣ ይሰዋል፣ እርግጠኛ ነኝ። ወላሂ አንድ ዘላም አላለም አላነባለትም። ለየትኛውም ተጋሩ ለየትኛውም ኦሮሞ አላለቅስለትም። ለነጻነቱ ሲታገል፣ ለነጻነቱ ሲፋለም መስዋዕት ሆኖ ወላሂ አላለቅስለትም። ለጀግና አይለቀስለትም። ጀግና ይዘከራል ነው። እና የትግራይ ልዩ ኃይልን ማረክን ብለው በፎቶና በቪዲዮ የሚያመጡላችሁ ሰዎች ዝቅ ብለን ከላይ ዩኒፎርም የትግራይን ልዩ ኃይል ዩኒፎርም ግጭ አድርገው ለብሰዋል። ከታች ግን ያረጉት sneaker እና ይሄ ምንድን ነው አዲዳስ ጫማ። ቢያንስ ቢያንስ የትግራይን ዩኒፎርም አልብሰው ምርኮኛ ናቸው ብለው ድራማ የሚሰሩባቸውን ሰዎች ቢያንስ ቢያንስ ተረጋ
እስቲ እንደ ወንድ አታውራ አንተ ሴት ሀገር፣ አንተ ወንድ አዳሪ፣ አንተ ፔሬዳም፣ አንተ እኮ ወንድ አይደለም። ስለ ወንድ ስታወራ ትንሽ ትንሽ ሰቅጠጠህ። ወንድ የፈለገ ቢሆን ወንድ ልጅ ወንድ ሆኖ ሲያወራ ቂጡን እያፈንዶ እየተቸረቸረ ወንድ ነኝ ባይ ፎከራ መናገር ባፍ ይከብዳል። በጣም ያስጠላል። እግዚአብሔርን ያስጠላል። ወንድ ልጅ መጀመሪያ ወንድ ሆኖ ሲናገር ነው የሚያምርበት። አንተ ቀን ቀን ሽርጥ ትለብሳለህ፣ ማታ ማታ ቂጥን ታፈነድዳለህ። አሁን ወጥታ ኧረ ማፈሪያ በስመ አብ።
ድራማውን ቢያቀነባብሩ ጥሩ ነው። ቢረጋጉ ኖሮ በ sneaker ያመጡትን ሰውዬ
ሲጀመር አንተን እስከነ መፈጠርም የሚያውቅ ሰው የለም። አንተ የወደቅ ጉዳይ ቆሻሻ ጉዳፋ ከሆነ ምን ትሁን? ማንም እንደው ትታያለህ እንጂ የት እንደ ማን እንደሆንክ የማትታወቅ እንትን ማን አንተን የሚያውቅ ለአጫም ከማን ቁጥር ገብተህ ነው አንተ ውርደተ ቢስ ማፈሪያ የወንዶች ራሳቸው አንገት እንዲደፉ ያደረግክ በክት ነህ እከካ። ወንድ ልጅ ቂጡን አፈንድዶ ይቸረችራል ለገንዘብ ቂጡን። አንተ የአረብ ሽርጥ፣ አንተ የአረብ ቀሚስ ለባሽ፣ አንተ ግማታ፣ አንተ ደግሞ እንደ ወንድ ስትናገር ትንሽ ይክበድህ ለሃጫም። ይህንን የአረብ እንትን የምትነክስበትን አፍን መጀመሪያ ተጉመጥመጥና ትፋው።
ሲያመጡት ነበረ። ሁሉ ነገር ሐሰት ነው። እውነቱ ግን መገረፋቸው እውነት ነው።